السلام عليكم ورحمة الله وبركاته ድና የተከበራችሁ ቻናል የቤተሰቦች ሰላም ብያለሁ ውዶቼ። እንዲሁም ለዚህ ቻናል አዲስ ካላችሁ subscribe፣ like እያደረጋችሁ ተቀላቀሉ። ነባሮችም እንደተለመደው አበረታቱኝ። እንግዲህ ዛሬ ከስንት ጊዜ በኋላ መጥቻለሁ ማለት ነው። ያው እነ ሀሙም እነ ፈኪም ሌሎችም ጠፍተዋልና ከሚዲያ ላይ እየሰሩ አይደለም። እነሱም ደብሯቸዋል እና እነሱ ሲደብራቸው ደግሞ ያው ታውቃላችሁ የእነሱ ስለሆነ እኛም ይደብረናል ማለት ነው። እና እነሱ አዲስ ነገር ሲኖራቸው ነው እኛም ባይመቻችልን እንኳ እንደምንም ብለን ቪዲዮ የምንሰራው። የምር እኔ እንጃ እነሱ ሲረባበሹ ደስ አይለኝም፣ ለምን እንደሆነ አላውቅም። ወይዘው እዚህ ጋር ለ subscribe ለ view ምናምን ይመስላችኋል። እንደዛ አይደለም። የምትወዱት ሰው ያኔ በቃ አይደለ ቀጥታ ሲሰራ ምናምን ሲስቅ ምናምን ደስ ይላቸዋል ማለት ነው። እነሱ ግን እንደዛ መሆን አልቻሉም። እንዲሁም እነ ፈኪ እንደ ሌሎቹ ዩቱበሮች ስራቸውን ሊሰሩ ነው፣ ድራማ ነው፣ prank ነው ምናምን ስንል ተማረዋል። ያኔ መማረራቸው እነዚህ ባይናገሩም ግን መጠላታቸውን ያው ዩቱብ ላይ ያሳይተዋል። አሁን ላይ ግን በአንድ እየሰሩ አይደለም እና እንዲሁም የድሮ ፎቶቸውን እየፖሰቱ በቴሌግራም እንዲሁም በዛ በአንዳንድ ነገሮች ዩቱብ ላይም መርሳት ብንችል ማለቴ ቢረሳ ቢረሳ ይሄ ቀን ይሄ ምናምን አይረሳም እያሉ በፊት ያሳለፉትን እየፖሰቱ ነው እና ስለዚህ ተጣልተዋል የምር ማለት ነው። ወይ ፈኪ ግን ከስንት ሰው ጋር ተጣልተሽ ትዘልቂዋለሽ እንዴ? ኧረ ተይ የለሽም ተይ እንዴ! ከአንድ ሰው ጋር ከሁለት ሰው ጋር ችግር የለም ከሁሉም ጋር የምር እንዴ እንደዛ እንደው ስፍስፍ ብለን ስንወድሽ ጊዜ በቃ እየተጣላሽ የምንወድሽ ነው እንደሚመስልሽ። እውነቴን ነው የምሬን ነው የምላችሁ። እና ያኔ በቃ አይደለ አንዳንድ ሰዎች ሲሰርባት ደስ አይለኝም፣ ግን ደግሞ ጥፋት አለባት ፈኪ አንዳንድ ነገሮች ላይ ጥፋት አለባት ማለት ነው። የሆነ የሚጠቅማትን ነገር ምናምን ሲነግሯት እሷ ደግሞ ሌላ ነገር ነው መሰለኝ የሚመስላት። እና ደግሞ ቶሎ ትቸኩላለች። ለምሳሌ ነገሮችን ቶሎ ውስን ብላ ቶሎ አሁን የዛኔ አህሙ እንደዛ ማታ ጠብቁ ስላለ ብቻ እውነታውን መናገር አዎ አለባቸው። ቢዘገይም እንታረቃለን ምናምን ምናምን ብሎ ሲጠብቃት ላልሆንም ከዛ ላይ ሰው ቀን ሲመጣ እሷ ደግሞ ቀድማ እንደዚህ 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 ብላ ዘርግፍ ከዛ በኋላ ጠፍታለች። ደግሞ አሁን ከእሷ ጋር መስራት አይፈልግም ምናምን እሱን የተዋት ምናምን የሚል ሰውም አለ። ግን አህሙ ለራሱ ታንደበቱ ሰምተናል። እሷ ጋር መስራት እፈልጋለሁ ውጤታማ የምንሆነው ሁለታችንም እሷም እኔም ማለቴ እሷ ያለ እኔ እኔም ያለ እሷ ዩቲዩብ ላይ ባዶ ነው ምናምን ብሎ ተናግሯል። ሁለታችንም ጥቅም ውጤታማ የምንሆነው ሁለታችንም ስንሆን ነው ብሎ ተናግሯል። ሰው አንዳንዶቹ ደግሞ እሷ ናት እሱ ነው ፈኪ ነች ማለት ነው። ያን እሷም ቢሆን መስራትና ማደግ አልፈልግ ብላ ሳይሆን እልክ ይዟ ማለት ነው። ለማንኛውም እንግዲህ መቻቸው እንግዲህ ይታረቃሉ ብዬ ማለት ለቪዲዮ ሌሎችም ያኔ ፈኪም አህሙም እንደዚህ በአካባቢያቸው ምናምን አህሙ እንኳ ደስተኛ ነኝ ምናምን እያለ ለማስመሰል እየሞከረ ነው። ፈኪ ደግሞ ለአንደኛዋ ጠፍታለች አሁን ትሸርታለች ምናምን የሰው እንጂ እሷ ቢሮ ሰርታ አታውቅም። እንደዛ መጥቻለሁ ምናምን ደግሜ ላልሄድ ብላ ይሄው ጠፍታለች ማለት ነው። ግን ያው እንትን ይላሉ ይመጣሉ ማለት ነው፣ ይታረቃሉ። ምክንያቱም ተዝቀደምም ሄዳ ነበረ እንደገና ተመልሳለች። አሁን ደግሞ በአዲስ ከሁሉም ሰው ጋር ታርቃ ትመጣለች ብዬ ተስፋ አደርጋለሁ። ያለበለዚያ ግን የሚሻለው በቃ እርግፍ አድርጎ መተው ነው ማለት ነው። የምሬን ነው የምላችሁ። እንደዚህ ከዛም ከዛም ጋር ይደብራል።